ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ዕለታዊ የስፖርት የመረጃ ሰዓታችን ከአሁኑ ሰዓት ጀምሮ ወደ እናንተ ይደርሳል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ለዛሬ ዕለተ ሐሙስ መስከረም 8 2018 ዓ.ም የተለያዩ መረጃዎችን ወደ እናንተ የምናደርስበትን ሰዓት ከአሁኑ ሰዓት ጀምሮ ወደ እናንተ እናደርሳለን ማለት ነው። አብራችሁን ሁኑ። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ በማድረግ ነው የመረጃ ሰዓታችንን የምንጀምረው። የ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ በሀገረ ጃፓን በቶኪዮ አስተናጋጅነት መከናወኑን እንደቀጠለ ነው። ስድስተኛ ቀኑ ላይ ይገኛል። ትላንት የተደረጉ ውጤቶች አሉ። እንደዚሁ ዛሬም ቀጥለው የሚደረጉ በተለይ የማጣሪያ የመጀመሪያ ዙር ማጣሪያና የግማሽ ፍጻሜ ማጣሪያ እንደዚሁ ውድድሮች ይደረጋሉ። ኢትዮጵያን አትሌቶች የሚሳተፉበትም ውድድር እንደዚሁ ተጠባቂ ነው ማለት ነው። ትላንት የተደረገ የ3000 ሜትር የሴቶች መሰናክል የፍጻሜ ውድድር ነበረ። ኢትዮጵያ እንግዲህ አንድ ተጨማሪ የናስ ሜዳሊያ አግኝታለች። በዚህ ርቀት ላይ 3000 ሜትር ለወትሮ ሁሉ እንግዲህ የኬንያ ሌሎች ሀገራት አትሌቶች ነበር የሚጠበቁት። ይሄ ደግሞ ጥሩ አጋጣሚ ነው ማለት ይቻላል። ትላንትና በነበረው አፈጻጸም ላይ ግን የሌሎች አትሌቶች መደነቃቀፍ እንግዲህ ኢትዮጵያ የናስ ሜዳሊያ እንድታገኝ አድርጓታል ማለት ነው። አንዱ የውድድር ክስተት እንደነበረም ተመልክተናል እና አጋጣሚውን የተጠቀመችው ኢትዮጵያዊቷ አትሌት ሲምቦ አለማየሁ ሶስተኛ ደረጃን ይዛ በማጠናቀቅ ሀገሯ የሜዳሊያ ተጨማሪ ሜዳሊያ እንድታገኝ አድርጋለች ማለት ነው እና ትላንት በነበረው ሩጫ ላይ ወይም በዚህ ርቀት ላይ ኬንያዊቷ እንግዲህ የወርቅ ሜዳሊያውን ማግኘት ትችላለች። ኬንያ በጣም አስገራሚ ውጤት ነው እየሰበሰበች የምትገኘው በዚህ በዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ሀገረ አሜሪካን በመከተል እንግዲህ ሁለተኛ ደረጃ ላይ ተቀምጣለች። ከዓለም በአፍሪካ ደግሞ ቀዳሚ ስፍራ ላይ የተገኘችበትን አጋጣሚ እየተመለከትን እንገኛለን ማለት ነው እና ይህንን አይተናል። ሌላው እንግዲህ የሚሆነው ዛሬ የሚደረጉ እንደዚሁ የመጀመሪያ ዙር ማጣሪያና የግማሽ ፍጻሜ ማጣሪያዎች አሉ በተለያዩ ርቀቶች ኢትዮጵያን የሚሳተፉበት ማለት ነው። ቀን 7 ሰዓት ከ05 ደቂቃ የሚጀምረው የ5000 ሜትር የሴቶች ማጣሪያ ነው። በዚህ ሩጫ ላይ እንግዲህ ኢትዮጵያን አትሌቶች በሁለት ምድብ ተከፍለው ነው የመጀመሪያ ማጣሪያቸውን የሚያከናውኑት ማለት ነው። በምድብ አንድ ላይ አትሌት ብርቄ አየለውም እንደዚሁም ደግሞ አትሌት ፋንታይ በላይነህ ተደልድለዋል። እዚሁ ርቀት ላይ የሌሎች ሀገራት እንደዚሁ አትሌቶች ይገኙበታል። በተለይ ፓትሪስ ቼቤት የ10,000 ሜትር የዚሁ የጃፓን የአትሌቲክስ የዓለም አትሌቲክስ ሻምፒዮና ላይ የወርቅ ሜዳሊያ ባለቤት እንደነበረች ይታወቃል እና በጣም በጥሩ አቋም ላይ ነው የምትገኘው። በዚህም በ5000 ሜትር ላይ ያለች double medalist ለመሆን በውድድር መድረኩ ላይ ማለት ነው እና ይህም ከፍተኛ ፉክክር የሚደረግበት የቅድመ ማጣሪያ የምድብ አንድ ላይ የሚገኙ አትሌቶች ናቸው ማለት ነው። ምድብ ሁለት ላይ እንደዚሁ ሌሎች ኢትዮጵያውያን አትሌቶች አሉ። በምድብ ሁለት ስንመለከት አትሌት ጉዳፍ ጸጋዬ እና መዲና ኢሳ ይገኛሉ ማለት ነው። ፌይዝ አለች እዚህ ላይም ፌይዝ ኪፕዬጎን ውድድሯን ታከናውናለች በዚህ በሁለተኛው ምድብ የማጣሪያ ውድድር ላይ ማለት ነው። ይሄም ከፍተኛ ፉክክር ሊታይበት ይችላል ተብሎ ነው የሚገመተው ማለት ነው። ጉዳፍ ጸጋይ በ10,000 ሜትር ሶስተኛ ደረጃን ይዛ በማጠናቀቅ የነሐስ ሜዳሊያ ማምጣቷ የሚታወስ ነው ማለት ነው እና መዲናም ኢሳ አለች። ይቺ ደግሞ ወጣት አትሌት ናት። ያለፉትን ጊዜያቶች በጣም በግልና በግል በተለይ በተደረጉ ውድድሮች ላይ ስታስደምመን ነበረች። ጥሩ ተስፋ ያላት ወጣት አትሌት ናት። ዛሬ እንግዲህ ከጉዳፍ ጸጋይ ጋር በመሆን ማጣሪያውን ለማለፍ ውድድራቸውን የሚያከናውኑ ነው የሚሆነው ማለት ነው። ይህ ውድድር 7 ሰዓት ከ5 ላይ ይደረጋል። ሌላው ኢትዮጵያ የምትሳተፍበት ርቀት ደግሞ የሴቶች የ800 ሜትር ነው። እንደነ ጽጌ ድጉማን የመሳሰሉ ወጣት አትሌቶች አሉ። በዚህ ርቀት ላይም ኢትዮጵያ ምናልባት ተጨማሪ ሜዳሊያ ልታገኝ የምትችልበት አጋጣሚ ሊፈጠር ይችላል። ይሄ ውድድር ደግሞ 7 ሰዓት ከ55 በኢትዮጵያ ሰዓት አቆጣጠር የሚከወን ነው የሚሆነው። 9 ሰዓት ከ45 ደግሞ በድጋሚ በዚሁ የሴቶች ይቅርታ በ800 ሜትር በተመሳሳይ ወንዶች የግማሽ ፍጻሜ ውድድራቸውን የሚያከናውኑ ይሆናል ማለት ነው። 8 ሰዓት ከ05 የ5000 ሜትር የወንዶች ማጣሪያ እንደዚሁ የሚከናወን ነው የሚሆነው ማለት ነው። እንግዲህ ለኢትዮጵያን አትሌቶች መልካም እድል እንመኛለን። በማጣሪያ ጨዋታዎቹ ላይ ወይም በማጣሪያ ውድድሮቹ ላይ ጥሩ ውጤት አስመዝግበው ወደ ፍጻሜው እንዲያልፉ ማለት ነው። የአትሌቲክስ መረጃችን ይህንን ይመስላል። እንግዲህ በቀጣይ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው ማለት ነው። አብራችሁን ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ስፖርታዊ መረጃዎችን ወደ እናንተ እያደረስን እንገኛለን። መረጃዎቹን ወደ እናንተ በማድረስ ገዛይ እንዱላ፣ የካሜራ ባለሙያችን ደግሞ እንደዚሁ ጋሻው ዳኛው ከኛ ጋር ቆይታ እያደረገ ነው የሚገኘው ማለት ነው። ቀደም ሲል የሀገር ቤት ስፖርታዊ መረጃዎች ወደ እናንተ ደርሷል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን መረጃዎች ወደ እናንተ እያደረስን ነው ቆይታ የምናደርገው። ወደ አውሮፓ መረጃችን ስናቀና በቀጥታ አውሮፓ ቻምፒየንስ ሊግ የውድድር መድረክ መረጃን ቀዳሚ እናደርጋለን። የአውሮፓ ቻምፒየንስ ሊግ የውድድር መድረክ እንግዲህ ጅማሮን አድርጓል። ከትላንትና በስቲያ በተደረጉ ጨዋታዎች ማለት ነው። ከትላንትና በስቲያ የተደረጉ ጨዋታዎች አሉ። ትላንት ምሽት እንደዚሁ የመርሃ ግብሩ የመክፈቻ ጨዋታዎች ቀጥለው ሲከናወኑ ምሽት 1 ሰዓት ከ45 ላይ የተደረጉ በኩል ተመሳሳይ ሰዓት የተከናወኑ ሁለት ጨዋታዎች ነበሩ። ስላቪያ ፕራግ ከቦዶ ግሊምት ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። ባየር ሙኒክ ምሽት እንደዚሁ 4 ሰዓት ላይ ከተደረጉ ጨዋታዎች መካከል አንደኛው ነው። የጀርመኑ ክለብ ባየር ሙኒክ በሜዳው አሊያንዝ አሬና እንደዚሁ የእንግሊዙን ክለብ ቼልሲን ባስተናገደበት ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። ሃሪ ኬን የቀድሞ የእንግሊዝ ፕሪሚየር ሊግ ኮከብ ማለት ይቻላል በቶተንሃም ሆትስፐርስ ቤት እንግዲህ እናውቃለን። ዋንጫ ፍለጋ ነው ወደ ቡንደስሊጋው ክለብ ያቀናው። እዛም ከሄደ የጀርመን ቡንደስሊጋን ዋንጫ ክብር እንደዚሁ ማሳካቱ እናስታውሳለን ማለት ነው በሁለተኛው ዓመት ቆይታው። አሁን ደግሞ እንግዲህ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ጎል አስቆጥሯል። ሁለት ግቦችን ነው ከመረብ ያሳረፈው በዚህ እንቅስቃሴ ላይ። ሌላኛዋን አንደኛዋን ጎል ደግሞ ቻሎባ በራሱ ግብ ላይ አስቆጥሯል ማለት ነው። ቼልሲዎች ጥሩ እንቅስቃሴ አድርገዋል በጨዋታው ላይ፣ ነገር ግን ወደ ውጤት መቀየር አልቻሉም። በተለይ አዳዲስ ፈራሚዎቹ ወጣት ከመሆናቸው ጋር ተያይዞ ብዙ የ coordination ስራ እንደሚጠብቃቸው ተመልክተናል በጨዋታው እንቅስቃሴ ላይ ማለት ነው። ሃሪ ኬን ግን የጨዋታው ልዩነት ፈጣሪ ነበረ ማለት ይቻላል። ከጨዋታው አስቀድሞ እንግዲህ አስተያየት ሲሰጥ ነበር ጨዋታውን በተመለከተ፣ በተለይ በእንግሊዝ በሚገኙ ክለቦች በአርሰናልና በቼልሲ ደጋፊዎች እንደማይወደድ ነው ሲገልጽ የነበረው። ለምን እንደሆነ አላቅም፣ የሁለቱ ክለብ ደጋፊዎች አይወዱኝም፣ ምናልባት ጎል ስለማስቆጥርባቸው ሊሆን ይችላል የሚል አስተያየት ሰጥቶ ነበር እና ሃሪ ኬን በደንብ በሚገባ ተበቅሏቸዋል ማለት ይቻላል። 3-1 በሆነ ውጤት ጨዋታው ተጠናቋል። እንግዲህ ሌሎች ጨዋታዎችም ምሽት ላይ ተደርጓል። በተለይ ግን በዚህ እንቅስቃሴ ላይ ቀይ ካርድ መመልከት ነበረባቸው የባየር ሙኒክ ተጫዋቾች የሚል በተለይ ዳቪድን አንስተው ነበረ አሰልጣኝ ኤንዞ ማሬስካ ማለት ነው ከጨዋታው መጠናቀቅ በኋላ። ቪሴንት ኮምፓኒ ግን ቀይ ካርድ ተጫዋቹ ቢወጣም ባይወጣም በምሽቱ እንቅስቃሴ ላይ ባየር ሙኒክ የተሻለ ሆኖ መገኘቱን ተከትለው ተጫዋቾቹም የነበራቸው ጥራት በጣም ከፍተኛ ከመሆኑ ጋር ተያይዞ ነው እንጂ ያሸነፍነው ተጫዋቹ ሜዳ ላይ በመቆየቱ አይደለም የሚል አስተያየት ሰጥቷል ማለት ነው። እና ትላንት የነበረው ጨዋታ ይህንን ይመስላል የባየር ሙኒክና የቼልሲ። ሌሎችን ጨዋታዎች ስንመለከት የአምናው የመድረኩ ሻምፒዮናው ክለብ ፒኤስጂ እንደዚሁ በሜዳው የጣሊያኑ ክለብ ፓርክ ደ ፕሪንስ አስተናግዶ ነበረ አታላንታን 4-0 በሆነ ውጤት ነው ማሸነፍ የቻለው። በፍጻሜው ጨዋታ እናስታውሳለን። አምና ሌላኛውን የጣሊያኑን ክለብ 5-0 በሆነ ውጤት ኢንተር ሚላንን በማሸነፍ ነበር የመድረኩን የዋንጫ ክብር ማሳካት የቻለው ማለት ነው። እና አሁንም በመክፈቻው ጨዋታ የጣሊያኑን ክለብ አታላንታን ገጥሞ ፒኤስጂ 4-0 በሆነ ውጤት አሸንፏል ማለት ነው ትላንት በነበረው እንቅስቃሴ ላይ። ሌላኛው የአምናው የመድረኩ የፍጻሜ ተፋላሚ የነበረው ኢንተር ሚላን ወደ አያክስ አምስተርዳምን ገጥሞ ነበር ከሜዳው ውጪ 2-0 በሆነ ውጤት አሸንፎ በድል ተመልሷል። ሌላኛው የበርካታ የእግር ኳሱ ተመልካቾችን ቀልብ ስቦ የነበረው የእንግሊዙ ክለብ ሊቨርፑል በሜዳው አንፊልድ ሮድ እንደዚሁ የስፔኑን ክለብ አትሌቲኮ ማድሪድን ያስተናገደበት ጨዋታ ነበር። በዚህ እንቅስቃሴ ላይ እንግዲህ ሊቨርፑሎች ተፈትነውም ቢሆን በስተመጨረሻ ባስቆጠሩት ጎል 3-2 በሆነ ውጤት ጨዋታውን በማሸነፍ በድል የውድድር ዓመቱን ጀምረዋል ማለት ነው። አስቀድሞ እንግዲህ ሊቨርፑል በጣም የተጣደፉ ሁለት ግቦችን ማስቆጠር ችሏል። ገና በስድስተኛው ደቂቃ ላይ ሁለት ግብ ነበር ያስቆጠሩት ማለት ነው። 2-0 በሆነ ውጤት መምራት ሲጀምሩ በርካታ የእግር ኳሱ ተመልካቾች ብዙ ጎል የሚቆጠርበትና ሊቨርፑል ይህንን ጨዋታ በሰፊ የጎል ልዩነት ሊያሸንፍ የሚችልበት እድል እንዳለ አመላካች ነገሮችን ተመልክተን ነበር በአንፊልድ ሮድ ማለት ነው። ድባቡ እጅግ በጣም የሚገርም ነበር። የስቴዲየሙ ድባብ እንግዲህ በጨዋታው እንቅስቃሴ ላይ እንደተመለከትነው በተለይ የሊቨርፑል ወይም የቀዮቹ ደጋፊዎች በአሰልጣኝ ዲያጎ ሲሞኒ ላይ የሰላ ትችትን ሲሰነዝሩበት ነበር ጨዋታው ተጀምሮ እስኪያልቅ ድረስ። እንግዲህ እሱም በሰጠው ደግሞ አሉታዊ ምላሽ የቀይ ካርድ ሰለባ ሆኗል ማለት ነው እና ጨዋታው ተጀምሮ እስኪያልቅ ድረስ ስድብ ሲወርድበት ነበር። የስድብ ናዳ የሚል አስተያየቱን ሰጥቷል ማለት ነው እና ይህ አይነት ነገር መስተካከል አለበት። የሊቨርፑል ሰዎች ለዚህ እልባት ይሰጣሉ ብለን እናስባለን። እግር ኳስ በንጽህና ስንጫወተው እጅግ በጣም ደስ ይላል። አለበለዛ ግን የሰዎችን ስም እየጠራን ደግሞ 90ው ደቂቃ ሙሉ ስናብጠለጥል የምንቆይ ከሆነ ይሄ ለእግር ኳስ ተመልካቹም ክብር የሚመጥን አይደለም የሚል አስተያየቱ እንደዚሁ ከጨዋታው መጠናቀቅ በኋላ ሰጥቷል። በተለይ በአንፊልድ ሮድ የደጋፊውን ድባብ በተመለከተ ሀሳቡን ሲገልጽ ማለት ነው። አንዲ ሮበርትሰን ባስቆጠረው ኳስ እንግዲህ 1-0 መሩ መጀመሪያ ላይ። ወዲያው ተከትሎ ደግሞ እንደዚሁ ሞሐመድ ሳላህ ስድስተኛው ደቂቃ ላይ ጎል አስቆጥሮ 2-0 በሆነ ውጤት ጨዋታውን እየመሩ ባሉበት ሰዓት ላይ ከዛ በኋላ እንግዲህ ሊቨርፑል ጎሎችን በሎሬንቴ አማካኝነት ሁለት ግብ አስቆጥሮ ወደ አቻ ውጤት መጥቶ ነበር። ጨዋታውን በአቻ ውጤት የሚጠናቀቅ ይመስል ነበረ። ሊቨርፑል እንግዲህ በመጨረሻው ደቂቃ ቨርጂል ቫንዳይክ ባስቆጠረው ጎል 3-2 በሆነ ውጤት ጨዋታውን በድል ማጠናቀቅ ችሏል ማለት ነው። ሊቨርፑል እንግዲህ በውድድር ዓመቱ በእንግሊዝ ፕሪሚየር ሊግ ላይም ተመልክተናል። ከበርንማውዝ ጋር በነበረው በመክፈቻም ጨዋታ ላይ ባለቀ ደቂቃ ነበረ ጎል አስቆጥሮ ታዳጊው ተጫዋች ወደ አሸናፊነት ያመጣቸው ማለት ነው። አሁን ደግሞ ባሳለፍነው ሳምንትም በሊጉ እንደዚሁ ጨዋታቸውን ሲያደርጉ ከበርንሌ ጋር ባለቀ ደቂቃ ጎል አስቆጥረው ነበር 1-0 በሆነ ውጤት የሊጉን የአራተኛ ሳምንት መርሃ ግብር ጨዋታቸውን በአሸናፊነት ማጠናቀቅ የቻሉት ማለት ነው እና ትላንት ምሽትም ይህንኑ አይነት አካሄድ የሚመስል ግብ አስቆጥረው እንግዲህ ቨርጂል ቫንዳይክ 3-2 በሆነ ውጤት ሊቨርፑል ጨዋታውን ድል ማድረግ ችሏል ማለት ነው። በዚህ ጨዋታ ላይ በውድ ዋጋ አንፊልድ ሮድ የደረሰው አሌክሳንደር አይዛክ እንግዲህ በጨዋታው ላይ መሰለፍ ችሏል። ነገር ግን ያን ያህል ከአሌክሳንደር አይዛክ የሚጠበቀውን አይነት እንቅስቃሴ አድርጓል ለማለት አይቻልም። ነገር ግን ከጨዋታው መጠናቀቅ በኋላ አርኔ ስሎት ከተጫዋቹ ጎን መሆናቸውን ያሳዩበትን አስተያየት ነው የሰጡት። በአካል ብቃቱ ረዘም ላሉ ወራቶች ከሜዳ ርቆ ነበር። ያው ከኒውካስል ዩናይትድ ጋር በቅድመ ውድድር ዝግጅት አላመራም ነበረ። ወደ ኤሽያ በሚያመሩበት ሰዓት ላይ ወደ ሲንጋፖር አመርተው እንግዲህ ዝግጅታቸውን ሲያደርጉ እንደነበረ እናስታውሳለን። ወደዛ አላመራም ነበረ። እዛ በነበረውም እንቅስቃሴ ያን ያህል ሲሳተፍ አልነበረም፣ በአሜሪካውም እንቅስቃሴ ላይ ማለት ነው። ይልቅ እሱ ወደ ቀድሞ ክለቡ አምርቶ ከሪያል ሶሴዳድ ጋር ነበር እንግዲህ ዝግጅቱን ሲያደርግ የነበረው ማለት ነው። ከኒውካስል ዩናይትድ ጋርም ብዙ ሰጣ ገባ ውስጥ ስለነበረ እንግዲህ እዛ አይነት እንቅስቃሴ ላይ አልተመለከትነውም ማለት ነው እና ትላንትና በነበረው እንቅስቃሴ ግን በአካል ብቃቱ በተለይ የነበረው የ fitness አቋም በጣም የሚገርም ነበር፣ አስገርሞኛል የሚል ሀሳባቸውን ገልጿል። በቴክኒኩ እጅግ በጣም የላቀ ተጫዋች መሆኑን እናውቃለን። የእግር ኳስ ክህሎቱ እጅግ በጣም አስገራሚ ነው። በቀጣይ እንግዲህ ከቡድኑ ጋር ሲዋሃድ ደግሞ የምንፈልገውን አይነት ውጤት ይሰጠናል ብዬ ገምታለሁ የሚል አስተያየት ሰጥቷል አርኔ ስሎት ማለት ነው እና ትላንት የነበረው እንቅስቃሴ ይህንን ይመስላል። ዛሬ ወደሚደረጉ ጨዋታዎች በቀጥታ እናልፋለን። ዛሬ ተጠባቂ የአውሮፓ ቻምፒየንስ ሊግ ቀሪ የመርሃ ግብሩ ጨዋታዎች ከምሽት 1 ሰዓት ከ45 ጀምሮ እስከ 4 ሰዓት ድረስ የሚደረጉ ጨዋታዎች አሉ ማለት ነው። ዛሬ የሚደረጉት ጨዋታዎች ስናልፍ የቤልጅየሙ ክለብ ክለብ ብሩዥ እንደዚሁ ከስፔኑ ክለብ ሞናኮ ጋር የሚያደርጉት ጨዋታ ምሽት 1 ሰዓት ከ45 ላይ ጅማሮን ያደርጋል። በዚሁ ሰዓት ላይ የዴንማርኩ ክለብ ኮፐንሃገን እንደዚሁ ከጀርመኑ ክለብ ባየር ሊቨርኩሰን ጋር የሚገናኙ ነው የሚሆነው። ባየር ሊቨርኩሰን እንግዲህ በአዲሱ አሰልጣኝ እየተመራ የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታውን ያደርጋል ማለት ነው። ሌላ የእንግሊዙ ክለብ ማንቸስተር ሲቲም በሜዳው ኢትሃድ የጣሊያኑን ክለብ ናፖሊን የሚያስተናግድበት ጨዋታ እጅግ በጣም ተጠባቂ ሆኗል። አሰልጣኝ ፔፕ ጋርዲዮላን ከአሰልጣኝ አንቶኒዮ ኮንቴ የሚያገናኘው ጨዋታ ትልቅ ትኩረትን አግኝቷል። በተለይ በዚህ ጨዋታ ላይ ኬቨን ደብሮነ ያለፉትን 10 ዓመታት እንደምናውቀው እንግዲህ በማንቸስተር ሲቲ ቤት እጅግ በጣም የላቀ ሚና ከነበራቸው ተጫዋቾች መካከል አንደኛው ነው። በሲቲ ቤት ወደ 16 የሚደርሱ የዋንጫ ክብሮችን ማሳካት ችሏል። የአውሮፓ ቻምፒየንስ ሊግን ጨምሮ እንደዚሁ የፕሪሚየር ሊጉን የዋንጫ ክብር በተደጋጋሚ ማንቸስተር ሲቲ ከፍ ብሎ ሲበርበት በዚህ ሊግ ላይ የዚህ ተጫዋች ሚና በጣም የላቀ መሆኑን ከዚህ ቀደም ተመልክተናል ማለት ነው። እንግዲህ ከ10 ዓመታት ቆይታ በኋላ ደግሞ አሁን በተቃራኒ መጥቶ እንግዲህ በክረምቱ የተጫዋቾች የዝውውር መስኮት ነበር ወደዛ ያቀናው ማለት ነው እና የቀድሞ ክለቡን ብዙ ታሪክ ያሳካበትን ክለብ በሌላ ማሊያ የሚገጥም ነው የሚሆነው ማለት ነው። ሁለቱም ውሃ ሰማያዊ የሚለብሱት ማንቸስተር ሲቲና ናፖሊ የዛሬ ምሽቱ ጨዋታ ይጠበቃል። እንግዲህ በአጠቃላይ 422 ጨዋታዎችን አድርጓል ኬቨን ደብሮነ በማንቸስተር ሲቲ ቤት 108 ግቦችን ሲያስቆጥር 170 ለጎል የሚሆኑ ኳሶች በሁሉም የውድድር አይነቶች እንደዚሁ ለቡድን አጋሮቹ አመቻችቶ ማቀበል የቻለ ድንቅ የመሀል ሜዳ የአማካኝ ስፍራ ተጫዋች መሆኑን እናስታውሳለን። በዛሬውም ጨዋታ ላይ ምናልባት በቀድሞ ክለቡ ላይ ልዩነት ፈጣሪ እንቅስቃሴ ሊያደርግ እንደሚችል እየተነገረ ነው የሚገኘው ማለት ነው። ያለፉትን ጊዜያቶች እንግዲህ ዛሬ ምሽት የሚገናኙት ለስምንተኛ ጊዜ ነው። ከዚህ ቀደም ሰባት ጊዜ ያህል ተገናኝቷል አሰልጣኝ ፔፕ ጋርዲዮላ እና አሰልጣኝ አንቶኒዮ ኮንቴ። አራቱን በድል መወጣት የቻሉት አንቶኒዮ ኮንቴ ናቸው። እንደዚሁ ደግሞ ፔፕ ጋርዲዮላ ሶስቱን ማሸነፍ ችሏል ማለት ነው። እንደዚሁም ወደ 14 ጊዜ ክለቦቹ ሁለቱ ተገናኝቷል ከዚህ ቀደም ማለት ነው። እስካሁን ድረስ እንግዲህ የእንግሊዝ ክለቦችን ያላሸነፈበትን የውጤት ሁኔታዎች እየተመለከትን ነው የምንገኘው። ናፖሊ የእንግሊዝ ክለቦች ይከብዱታል። አዳዲስ ፈራሚዎች አሉት። በእንግሊዝ ፕሪሚየር ሊግ ላይ በጣም የላቀ ሚና የነበራቸው ተጫዋቾች በተለያየ ክለብ፣ በተለይ ለሁለቱ የማንቸስተር ከተማ የሚጫወቱ ተጫዋቾች ራስመስ ሆይሉንድ አንደኛው ነው። ሌላኛው ደግሞ ስኮት ማክቶሚኔ ነው። የሴሪያውን የዋንጫ ክብር ማሳካት ችሏል። በተለይ ስኮት ማክቶሚኔ ያለፈውን ዓመት እንደምናስታውሰው ከማንቸስተር ዩናይትድ ነበረ የሄደው በ2024 የውድድር ዓመት ማለት ነው እና በጣም ማንቸስተር ዩናይትዶች ከሚቆጩባቸው፣ ለሌላ ክለብ አሳልፈው ከሰጧቸው ተጫዋቾች መካከል አንደኛው እንደሆነ እያሳየ ይገኛል በተግባር ማለት ነው እና በዛሬ ምሽቱም ጨዋታ ላይ ሌላኛው የማንቸስተር ከተማ ማንቸስተር ሲቲ ላይ በሚደረገው ጨዋታ ላይ የጨዋታው ልዩነት ፈጣሪ ከሚባሉ ተጫዋቾች መካከል አንደኛው ሊሆን የሚችልበት እድል አለ። ራስመስ ሆይሉንድም በተመሳሳይ እንደዚሁ ከማንቸስተር ዩናይትድ በዚህ የክረምቱ የተጫዋቾች የዝውውር መስኮት ናፖሊን የተቀላቀለ ተጫዋች ነው እና ከዚህ ጋር ተያይዞ በዛሬ ምሽቱ ጨዋታ ላይ በቋሚ አሰላለፍ ውስጥ አሰልጣኝ አንቶኒዮ ኮንቴ እድል ሊሰጡት እንደሚችሉ እየተነገረ ነው የሚገኘው ማለት ነው። እንግዲህ የዛሬ ምሽቱ ጨዋታ ላይ በተለይ ኤርሊንግ ብራውት ሃላንድም ይጠበቃል። ሃላንድ በእንግሊዝ በአውሮፓ ቻምፒየንስ ሊግ የውድድር መድረክ በጣም በአጭር ጨዋታዎች ወይም በትንሽ ጨዋታዎች ላይ ብዙ ግቦችን ማስቆጠር የቻለ ነው። 48 የአውሮፓ ቻምፒየንስ ሊግ ጨዋታን አድርጎ 49 ግቦችን ከመረብ ማሳረፍ ችሏል ማለት ነው። የዛሬውን ጨዋታ ማሸነፍ ወይም ደግሞ በዛሬው እንቅስቃሴ ላይ ጎል ማስቆጠር ከቻለ እንግዲህ በ48 ጨዋታ 50ኛ ጎሉን ያስቆጥራል። 50ኛ ጎሉን ማስቆጠር ከቻለ ደግሞ ከዚህ ቀደም የሰሜን ለንደኑ ክለብ አርሰናል የፊት መስመር አጥቂ ፈረንሳዊ international ቴሪ ዳንኤል ሄንሪ ያስቆጠረውን ጎል የሚጋራ ነው የሚሆነው። ቴሪ ዳንኤል ሄንሪ በ112 ጨዋታ በአርሰናል ማሊያ እንደዚሁ 50 ግቦችን አስቆጥሯል በቻምፒየንስ ሊግ ውድድር መድረክ ማለት ነው። ይህም 10ኛ ደረጃ ላይ እንዲቀመጥ አድርጎታል እና ዛሬ ምናልባት ኤርሊንግ ብራውት ሃላንድ አንድ ጎል ማስቆጠር ከቻለ ከናፖሊ ጋር በሚያደርጉት ጨዋታ ላይ 50 ጎል ላይ ይደርሳል። 50 ጎል ላይ ደረሰ ማለት ደግሞ የአርሰናሉ የፊት መስመር አጥቂ የቴሪ ዳንኤል ሄንሪን ሪከርድ የሚጋራበት እድል ይፈጠራል ማለት ነው። በአውሮፓ ቻምፒየንስ ሊግ የውድድር መድረክ እንግዲህ ብዙ ግቦችን በማስቆጠር ክርስቲያኖ ሮናልዶ ነው። በ183 ጨዋታ ያስቆጠራቸው የጎል ብዛቶች ወደ 140 ናቸው። እንደዚሁም ሊዮኔል አንድሬስ ሜሲ ደግሞ በ163 ጨዋታ 129 ግቦችን ከመረብ በማሳረፍ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ሮበርት ሌዋንዶስኪ እንደዚሁ ሌሎችም ተጫዋቾች እንግዲህ በቅደም ተከተል በአውሮፓ ቻምፒየንስ ሊግ ባደረጓቸው ጨዋታዎች ባስቆጠሯቸው ጎሎች አማካኝነት እንግዲህ ትራኩን እየመሩት ነው የሚገኘው ማለት ነው። ወጣቶቹ ተጫዋቾች እንግዲህ በቀጣይ ይሄንን ታሪክ ለመሻማት እንደነ ሃላንድ የመሳሰሉ ተጫዋቾች ትልቅ ጉዞ ያደርጋሉ ተብሎ ነው የሚገመተው ማለት ነው እና ዛሬ ይህንን አይነት እንቅስቃሴ በማንቸስተር ሲቲ እና እንደዚሁ በናፖሊ ጨዋታ ኢታር ላይ በሚደረገው እንቅስቃሴ እንመለከታለን ተብሎ ይጠበቃል። ሌሎች ጨዋታዎች አሉ። የእንግሊዙ ክለብ ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም የስፔኑን ክለብ ባርሴሎናን የሚያስተናግድበትም ጨዋታ ትልቅ ትኩረትን አግኝቷል። በዚህ እንቅስቃሴ ላይ ከዚህ ቀደም በነበራቸው የሁለቱ ክለቦች ግንኙነት አራት ጊዜ ተገናኝቷል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ሶስቱን ማሸነፍ የቻሉት ብሉ ግራናዎቹ ናቸው፣ እንግዲህ ባርሴሎናዎች ማለት ነው። አንድ ጨዋታ ብቻ ነው በድል መወጣት የቻለው ኒውካስል ዩናይትድ። ኒውካስል ዩናይትድ አሌክሳንደር አይዛክ ለቆበታል። አሁን ላይ ያለው አካሄድ ብዙም አስደሳች ነው ለማለት አይቻልም። በሊጉ ላይ በእርግጥ ኦልቨርሃምፕተን ወንደረስን 1-0 በሆነ ውጤት ማሸነፍ ችሏል። በአዲሱ ፈራሚያቸው አማካኝነት በኒክ ሆልታመድ ባስቆጠረው ጎል በሳምንቱ መጨረሻ ቀናት ማለት ነው። ያ ምናልባት እንደ ስንቅ እንደ ብርታት ሆኖላቸው የዛሬው ጨዋታ ላይ ጥሩ እንቅስቃሴ ሊያደርጉ የሚችሉበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው። ላሚን ያማል በጉዳት ምክንያት ከዛሬው ጨዋታ ስብስብ ውጪ ሆኗል በባርሰሎና በኩል። በሌሎች የጉዳት ሁኔታዎችን ስንመለከት አሌንድሮ ባልዴም እንደዚሁ በጨዋታው ላይ እንደማይሰለፍ ተገልጿል። እነዚህን ይመስላሉ እንግዲህ በባርሰሎና በኩል ጉዳት ላይ የሚገኙ ተጫዋቾች ማለት ነው። ዛሬ እንግዲህ ማግፓይሶቹ ከብሉ ግራናዎቹ የሚያደርጉት ጨዋታ በአውሮፓ ቻምፒየንስ ሊግ የመክፈቻ እንቅስቃሴ ላይ ከሚደረጉ ሁነቶች መካከል አንደኛው ነው ማለት እንችላለን። ይሄ ነው። ሌሎች ጨዋታዎችን እንመልከት። አይንትራክት ፍራንክፈርት በሜዳው እንደዚሁ ጋላታ ሰራይን ያስተናግዳል። ስፖርቲንግ ሊዝበን ከካይራር አልማቲ ጋር የሚያደርጉት ጨዋታ ይጠበቃል ማለት ነው። ዛሬ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ከሚከወኑ ሁነቶች መካከል እነዚህ ተጠቃሽ ናቸው ማለት ነው። አብራችሁን ቆዩ። አጫጭር ስፖርታዊ መረጃዎችን ደግሞ ወደ እናንተ እናደርሳለን በተከታይነት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርሳለን ከዚህ ሰዓት ጀምረን ደግሞ ማለት ነው። ማንቸስተር ዩናይትድን የተመለከተውን መረጃችንን ወደ እናንተ እናደርስ። ማንቸስተር ዩናይትድ እንግዲህ በአሰልጣኝ ሩበን አሞሪም ስር የተባለውንና የተፈለገውን ለውጥ እያመጣ እንደማይገኝ እየተመለከትን እንገኛለን። ባለፈው አመት ነበር ወርሃ ህዳር እንግዲህ አሰልጣኝ ኤሪክ ቴንሃግ መሰናበታቸውን ተከትሎ ፖርቹጋላዊው ወጣቱ አሰልጣኝ እንደዚሁ ሩበን አሞሪም ኦልትራፎርድ ስቴዲየም የደረሱት ማለት ነው። እና በተለይ የዚህ ዓመት አጀማመራቸው ብዙም እየተወደደላቸው አይደለም የሚገኘው። 4 ነጥብ ይዘው ከወራጅ ቀጠና ስፍራ ላይ ከሚገኘው ዌስትሃም ዩናይትድ የ1 ነጥብ ልዩነት ብቻ ነው ያላቸው። 14ተኛ ደረጃ ላይ ነው የሚገኙትና የማንቸስተር ዩናይትድ ደጋፊዎችን ምቾት ነስቷቸዋል። ቡድኑ በእንዲህ አይነት ሁኔታ የውድድር ዓመቱን መጀመሩ ማለት ነው። በክረምቱ የተጫዋቾች የዝውውር መስኮት ላይ ጥገናና እድሳት በሚያስፈልገው እንቅስቃሴ ላይ ያለመሳተፉ እንደዚሁ እያስቆጫቸው ነው የሚገኘው። ሜዳ ላይ እየተመዘገበም ያለው ውጤት technically የምንመለከተው እንደዚህ አይነት ጉዳዮች ነው እና ይህንን በተመለከተ እንግዲህ በተለይ ማንቸስተር ዩናይትድ ያሉትን ተጫዋቾች ራሱ መጠቀም ያልቻለበትን አጋጣሚ ነው እየተመለከተ የምንገኘው። በተለይ የአካዳሚ ውጤት የሆኑ ተጫዋቾች ወደ ሌላ ክለብ የሚያመሩበትን ሂደት እየተመለከተ እንገኛለን እና ከዚህ ጋር ተያይዞ ምናልባት እየተመዘገበ ካለውም ውጤት ጋር ተገናኝቶ ማንቸስተር ዩናይትድ በቅርቡ አሰልጣኝ ሊቀይር የሚችልበት እድል እንዳለ ነው መረጃዎች እየወጡ የሚገኙት ማለት ነው። አሁን ላይ እንግዲህ የጨዋታ ፈትልከው እየወጡ ይገኛሉ ከማንቸስተር ዩናይትድ ጋር በተያያዘ ማለት ነው እና ምናልባት አሁን ቀጣይ በአምስተኛ ሳምንት መርሃ ግብር ላይ ከቼልሲ ጋር ነው ጨዋታቸውን የሚያደርጉት። ቼልሲ ደግሞ ምንም እንኳን የቅንጅት ችግር ቢታይባቸውም ተጫዋቾቹ ላይ ወጣት ከመሆናቸው ጋር ተያይዞ ያላቸው አቅም ግን እጅግ በጣም ከፍተኛ መሆኑን ተመልክተናል እና በአሁኑም በዚህም በውድድር ዓመቱ አጀማመራቸው ጥሩ ነው። አምናም በጣም ባልተጠበቀ ሁኔታ የተሻሻለና ለአውሮፓ የውድድር መድረክ በቻምፒየንስ ሊግ ተሳትፎ የሚያስችላቸውን ስፍራ ይዘው ማጠናቀቃቸው ይታወሳል። ለሻምፒዮናነትም ብዙ ተስፋ የነበረባቸው ሳምንታት ሁሉ ተመልክተናል ባለፈው ዓመትና ከዚህ ጋር ተያይዞ ይህንን አይነት ቡድን ነው የሚገጥሙትና ዩናይትድ ባሳለፍነው ሳምንት በነበረው እንቅስቃሴ ከዛም ውጪ በሊግ ካፑ ታችኛው ዲቪዚዮን ላይ በሚገኝ ክለብ ተሸንፈው ከውድድር መሰናበታቸውን እናስታውሳለን እና እነዚህ አይነትን ጉዳዮች እያየን ባለንበት ሁኔታ ላይ እንግዲህ በዝርዝር ዩናይትድ ሊቀጥራቸው የሚችል አሰልጣኝ ሩበን አሞሪም የሚሰናበቱ ከሆነ በዝርዝር የሚቀጥራቸውን አሰልጣኞች list አድርጎ እየተመለከትን እንገኛለን እና እነዚህ እንግዲህ ስም ዝርዝራቸው ይፋ ከተደረጉ አሰልጣኞች መካከል አንደኛው የአስተን ቪላው አሰልጣኝ ኡናይ ኤመሪ ይገኙበታል። ኡናይ ኤመሪ እንግዲህ በተለያዩ ክለቦች ውስጥ ተመልክተናል። የበለጠ ግን ትልቁን ስኬት የያዙት በአስተን ቪላ ቤት ነው ማለት ይቻላል። ከዚህ በፊት እንደ አርሰናል፣ እንደዚሁ ፒኤስጂን፣ ሴቪያን ያሰለጠኑበትን ሂደት እናስታውሳለን እና ከተለያዩ ክለቦች ጋራ በወጥነትም ባይሆን የተለያዩ አንዳንድ ብልጭ ያሉ ውጤቶችን አስመዝግበው ተመልክተናል። ነገር ግን በአስተን ቪላ ቤት ደግሞ በአነስተኛ ወጪ ወይም ደግሞ በትንሽ በጀት ትልልቅ ክለቦችን የተገዳደሩበትና ለአውሮፓ መድረክ እንደዚሁ ክለቡን ያበቁበትን አጋጣሚ ያለፉትን አመታቶች ተመልክተናል። በእርግጥ በዘንድሮ ዓመት ጥሩ አጀማመር አይደለም እየተመለከትን የምንገኘው፣ በጣም ደካማ እንቅስቃሴ እያደረጉ ይገኛሉና ይህንን ተከትሎ ምናልባት ከክለቡ ጋር ያላቸው ቆይታ ሊቋጭ የሚችልበት እድል እንዳለ እየተመለከትን እንገኛለን። አንደኛው ስም ዝርዝር ላይ ስማቸው የሰፈሩት ኡናይ ኤመሪ ናቸው። ሌላኛው ዚነዲን ዚዳን ነው። አሁን እንግዲህ ክለብ የለውም። በቀጣይ ምናልባት ከዚህ ቀደምም ኤሪክ ቴንሃግ ራሱ ከመምጣታቸው በፊት ይህንን ክለብ እንዲረከብ እንደዚሁ ፍላጎት ነበራቸው ተብሏል፣ የዩናይትድ ሰዎች ማለት ነው። ሌላኛው የአሜሪካ ብሔራዊ ቡድን አሰልጣኙ ፖቸቲኖ ናቸው። እንግዲህ እሳቸውም በቼልሲ ቤት አይተናል፣ ብዙም አልተሳካላቸውም። ከዛም ባለፈ በቶተንሃም ሆትስፐርስ ቤትም እንደዚሁ ተመልክተናል። እንደዚሁም ፒኤስጂን ይዘው ተመልክተናቸዋል። የቶተንሃም ቆይታቸው እንደውም የተሻለ ነው በአንጻራዊነት ማለት ይቻላል። እኚህን አሰልጣኝ፣ እኚህን ወጣት አሰልጣኝ ማንቸስተር ዩናይትድ ይፈልጋቸዋል ተብሏል። ሌላው በቅርቡ እንግዲህ ከኖቲንግሃም ፎረስት ጋራ ከክለቡ ባለሀብት ጋር በመጋጨት የተለያዩት እንደዚሁ ፖርቹጋላዊ አሰልጣኝ ኑኖ ኤስፒሪቶ ሳንቶስም ይፈለጋሉ ተብሏል። ጆዜ ሞሪኒዮም ወደ ዩናይትድ ይመጣሉ ተብሎ ሲነሳ ነበር። ነገር ግን አሁን ደግሞ ያለፉትን ቀናቶች እንደምናስታውሰው በርከት ያሉ ታማኝ የመረጃ ምንጮች የገለጹት የፖርቹጋሉን ክለብ ቤኔፊካን ሊረከቡ ከጫፍ ደርሷል የሚል አስተያየቶች እየወጡ ነው የሚገኙት ማለት ነው። እና የሮበን አሞሪም ጉዳይ እንግዲህ ምናልባት አንድ ፍንጭ ይሰጥበታል የተባለው ጨዋታ የፊታችን ቅዳሜ ይከወናል። እንግዲህ ይህ ጨዋታ በኦልትራፎርድ ስቴዲየም የሚደረግ ነው። ከጨዋታውን የሚያደርጉት ደግሞ ከቼልሲ ጋር ነው። እንግዲህ ከዛው ጨዋታ መጠናቀቅ በኋላ የሚመዘገበው ውጤት የሮበን አሞሪም ቆይታ ሊወስን የሚችልበት እድል እንዳለ እየተነገረ ይገኛል። ሌላኛው አርሰናል እና ማንቸስተር ሲቲን የተመለከተውን መረጃ ወደ እናንተ እናድርስ በመጨረሻ ማለት ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር ላይ ከሚጠበቁ ትልልቅ ጨዋታዎች መካከል አንደኛው የሆነው የማንቸስተር ሲቲና የአርሰናል ጨዋታ ነው። በኢትሃድ ስቴዲየም ነው ይህ ጨዋታ የሚከናወነው። ይህንን ጨዋታ እንዲያዳኙ በኤፍኤው እምነት የተጣለባቸው የ42 ዓመቱ ጎልማሳው ዳኛ ስቱዋርት አትዌል ናቸውና አርሰናል የዚህን ዳኝነት እምነቱ እንደሌለው፣ በዚህ ዳኛ ላይ እምነት እንደሌለው እየገለጸ ነው የሚገኘው እና ማንቸስተር ሲቲም በተመሳሳይ ዳኝነቱን እንደማይፈልጉት ነው፣ ይህንን ጨዋታ በዚህ ዳኛ መዳኘት የለብንም የሚል አስተያየት እየሰጡ ነው የሚገኙት እና ቅሬታቸውን በማቅረብ ላይ ነው የሚገኙት። አርሰናል ምክንያት አለው። አርሰናል ምክንያቱ ምንድን ነው? በአለፈው ዓመት ወይም ደግሞ አቻምና በ2023/24 የውድድር ዘመን ላይ እንደምናስታውሰው ከማንቸስተር ሲቲ ጋር እስከ ውድድር ዓመቱ መጨረሻ ድረስ የተፋለመበት ዓመት ነበረ እና በዛ ዓመት ላይ በ2 ነጥብ ብቻ ብልጫ ተወስዶበት ነው በማንቸስተር ሲቲ የሊጉን የዋንጫ ክብር ያጣው ማለት ነው። ያንን የውጤት ልዩነት ደግሞ ካመጡ ጨዋታዎች መካከል ከኒውካስል ዩናይትድ ጋራ ያደረገው ጨዋታ እንደነበረ እንግዲህ አያይዘው መረጃውን እያወጡት ነው የሚገኘው ማለት ነው እና በዛ ላይ ጨዋታ ላይ መስመር ያለፈ ጎል ተቆጥሮ ኒውካስል ዩናይትድ 1-0 በሆነ ውጤት ጨዋታውን ማሸነፉን የምናስታውስ ነው እና ይሄ ከዚህ ጋር ተያይዞ እኚህ ዳኛ በጣም የአርሰናልን በጊዜው የበደለ ውሳኔ ነው የሰጡት የሚል ሀሳባቸውን ሲገልጹና ሀሳባቸውን እንደዚሁ ይፋ እያደረጉ ነው የሚገኙት ማለት ነው እና ኤፍኤው እስካሁን ድረስ በዚህ ዳኛ ዙሪያ ወይም በዚህ ጨዋታ በተመደበው ዳኛ ስቱዋርት አትዌል ላይ ውሳኔ አልሰጠም። ነገር ግን ዳኛ መሆናቸውን ይፋ አድርጓል ማለት ነው። አርሰናል እንግዲህ ያለፉትን አመታቶች ከሲቲ ጋር በነበረው እንቅስቃሴ ላይ 4 ነጥብ ቀምቶታል። አምና እንደምናስታውሰው አንደኛው ትልቁ የአርሰናል ውጤት የተባለው 5-1 በሆነ ውጤት ያሸነፈበት ለመጨረሻ ጊዜ የተገናኙበት በፕሪሚየር ሊጉ ላይ እናስታውሳለን። በዛ እንቅስቃሴ ላይ ፍጹም የጨዋታ ብልጫ ነበራቸው መድፈኞቹ ማለት ይቻላል። በዛ እንቅስቃሴ ላይ ማርቲን ኦዴጋርድ፣ ቶማስ ፓርቲ አሁን ወደ ቪላሪያል ያቀናው ተጫዋች ማለት ነው፣ ታዳጊው ሉዊስ ስኬሊ እና ካይ ሃቨርትስ ባስቆጠሩት ጎል 5-1 በሆነ ውጤት ማሸነፋቸው የሚታወስ ነውና አሁንም ይሄንን ይደግሙት ወይ የሚለው ነገር በጣም ተጠባቂ ነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ለሁሉም እንግዲህ እሁድ አመሻሽ 12 ሰዓት ከ30 ላይ በኢትሃድ ስቴዲየም የአምስተኛ ሳምንት መርሃ ግብር ላይ ከሚጠበቁት ጨዋታዎች መካከል አንደኛው የሆነው የማንቸስተር ሲቲና የአርሰናልን ጨዋታ ስቱዋርት አትዌል ይመሩታል። የ42 ዓመቱ ዳኛ ማለት ነው። ይህንን ዳኝነት ግን አርሰናሎች አጥብቀው እየተቃወሙት ነው የሚገኘው። ኤፍኤው በዚህ ጉዳይ ላይ ምን አይነት መልስ ሊኖረው ይችላል የሚለውን ነገር በቀጣይ አዲስ መረጃ ካለ ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ስለተከታተላችሁን እጅግ በጣም እናመሰግናለን። መረጃዎችን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። የካሜራው ባለሙያችን ደግሞ እንደዚሁ ጋሻው ዳኛው ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።